በደም ልገሳ መርሃ ግብሩ ላይ የተሳተፉት የደቡብ ሬዲዮና ቴሌቪዥን ድርጅት አመራሮችና ሰራተኞች ደማችን ለጀግኖች የሀገር መከላከያ ኃይሎቻችን በሚል መሪ ሀሳብ ነው ደማቸውን በመለገስ ከመከላከያ ሰራዊቱ ጎን መሆናቸውን የገለጹት።
እንደምታየው ደም እየለገስን ነው የምንገኘውና ህይወቱን ለሰጠ፣ ህይወቱን ለሰዋልህ ሰራዊት ደም ብሰጥ ለእኔ በጣም ትንሽ ነገር ነው እነሱ ከሚከፍሉት ዋጋ አንጻር።
እኛ እየወጣን የህብረተሰቡን ተሳትፎ፣ ለድጋፉ ያላቸው ተነሳሽነት፣ ስሜታቸውን እየጠየቅን ነበር እስካሁን። አሁን ደግሞ እኛም የራሳችንን የበኩላችንን እናድርግ በሚለው ያው ደማችንን እየለገስን ነው የምንገኘው።
መከላከያችን ደም እያፈሰሰ ነው። ደሙን እያፈሰሰ ላለው የመከላከያ ሰራዊታችን እኛ ደግሞ ትንሽ ደም መስጠት ማለት ነው። ያንን ደም መተካት ባንችልም አስተዋጽኦ ማድረጋችንን፣ ከጎናቸው ነን ማለታችንን፣ ደጀንነታችንን ለማሳየት ነውና በዚህ ሰዓት ደም በመስጠት ደግሞ እጅግ በጣም ነው የምረካው።
ደም ስለግስ የመጀመሪያ ነው። ደም መለገስ ከባድ ነገር ይመስለኝ ነበር። ዛሬ ግን ደም ለመለገስ ቆራጥ ሆኜ እንትን ያነሳሳኝ ነገር ቢኖር ሀገራችን የገጠማት ፈተና ከባድ ነበር። በአንድም በሌላ መልኩ ሀገራችንን መታደግና ማገዝ አለብን የምንችለው ያህል የሚል ነገር ስላለኝ ነው ደም ለመለገስ ቁርጠኛ ሆኜ የተነሳሁት።
ሀገርን የማዳን ዘመቻን በሙያቸው፣ በገንዘባቸውና ደም በመለገስ የተቀላቀሉት አመራሮችና ሰራተኞች አሸባሪው ህወሓት የፈጸመውን ተግባር በማውገዝ በማንኛውም ሁኔታ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
እንደምትመለከተው የአልባሳት ማሰባሰብ ስራዎችን እየሰራ ነው። ወደ የተለያዩ አካባቢዎች እየተንቀሳቀስን እንዲሁም የገንዘብም ድጋፍ እያደረግን ነው። ይህ ነገር ይቀጥላል፣ ቀጣይነት የሚኖረው ነገር ነው ማለት ነው።
ደም መስጠት፣ ደሞዝ ማዋጣት፣ ቁሳቁስ መሰብሰብ ይጠበቅብናል እና እኔ ሰራዊታችን ከሚከፍለው የህይወት መስዋዕትነት ጋር ሲነጻጸር እኛ ያረግነው ኢምንት ነው ብዬ አስባለሁ።
ኩኪስ፣ ዳቦ ቆሎ ምናምን ለማዘጋጀት አዋጥተናል። አሁንም ደግሞ በየአካባቢያችን ንዑስ ኮሚቴ ነኝ፣ ልብስም እያሰባሰብን ነው ለተፈናቀሉ ወገኖቻችን። ከዚህም በላይ ይሄ አገራችን ወደ ቀድሞዋ ወደ ሰላሟ እስክትመለስ ድረስ መቀጠል አለበት የሚል ነገር አለኝ።
የመርሃ ግብሩ አስተባባሪና የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ ተስፋዬ ቦኬም የሀገርን ሰላም በማስጠበቅ ላይ ለተሰማራው የመከላከያ ሰራዊት አለኝታችንን ለማሳየት ተቋሙ ዘርፈ ብዙ ተግባራትን እያከናወነ ይገኛል ብለዋል። ጽንፈኛውና አሸባሪው የህወሓት ቡድን በመከላከያ ሰራዊቱና በሀገር ላይ የፈጸመውን አስነዋሪ ተግባር ያወገዙት የደቡብ ሬዲዮና ቴሌቪዥን ድርጅት ምክትል ስራ አስፈጻሚና የይዘት ዘርፍ ኃላፊ አቶ ዘላለም ገነመው በበኩላቸው የሀገርን ህልውናና ሉዓላዊነት በመከላከል ሂደት ውስጥ ተቋሙ በብቃትና በጥራት መረጃዎችን ለአድማጭ ተመልካቹ እያደረሰ ይገኛል ብለዋል።
ብቃት ያላቸውን ጥራት ያላቸው መረጃዎች ለአድማጭ ተመልካቹ የማድረስ፣ የወቅቱን ሁኔታ አድማጩም ተመልካቹም አጠቃላይ ህዝቡ በደንብ እንዲረዳ የማድረግ፣ በመረጃ የማስታጠቅ ሰፋ ያሉ ጎላ ያሉ ስራዎችን ስንሰራ ነበር። በተለይ ደግሞ ትግሉን በማስተባበርና በመደገፍ ሂደት የሚዲያ ተቋማችን ህዝቡን የበለጠ ሊያነሳሱ የሚችሉ፣ ሊያቀጣጥሉ የሚችሉ ብቃትና ጥራት ያላቸው መረጃዎች ለአድማጭ ለተመልካች ሲያደርስን የነበረው። በሌላ መንገድ ደግሞ እኛም እንደ ዜግነት እንደ ተቋም የሚጠበቅብን በሀብት፣ በሞራል፣ በተለያየ መንገድ የሚጠበቅብን ነገር ሁሉ ማድረግ ስለነበረብን የተለያዩ አይነት የገንዘብ የአይነት የተለያዩ ድጋፎችን ለመከላከያ ሰራዊታችን ስናደርግን የነበረው ማለት ነው።